አድማጭ ተመልካቾቻችን፣ እኔ ዶክተር አበበ ሀብታሙ እባላለሁ። ዛሬም አንድ የጤና ርዕሰ ጉዳይ ይዘን ቀርበናል። ይሄ የጤና ርዕሰ ጉዳይ ማላሪያ፣ በሕክምና ጽንሰ ሀሳቡ ማላሪያ ወይም በአማርኛ ጽንሰ ሀሳቡ በአንዳንድ አካባቢ ሊለይ ይችላል፣ ወባ የሚባለውን ነው። እንግዲህ ማላሪያ ወይም ወባ በሕክምናው ሲቀመጥ በአብዛኛው እልፈተ ሕይወት የሚያመጣ፣ ሞት የሚያመጣ በሽታ ነው። Life threatening disease ብሎ አስቀምጦታል በሕክምናው። Female Anopheles mosquito በሚባል ወይም በወባ ትንኝ መንደፍ ንክሻ የሚተላለፍ ነው። በአብዛኛው በ tropical countries ወይም በ sub-Saharan Africa አካባቢ የሚገኝ ነው። ጥሩ ነገር ወባ ወይም ማላሪያ preventable ም ነው። ሙሉ በሙሉ መከላከል ይቻላል። ከመከላከል አልፎ ደግሞ ችግር እንኳን ቢኖር ሙሉ በሙሉ ማዳን ይቻላል። ስለዚህ preventable and curable ነው ተብሎ ነው የተቀመጠው። ከሰው ወደ ሰው በሰው የሚተላለፍ አይደለም። Caused by a parasite and doesn't spread from person to person ተብሎ ተቀምጧል። ወባ የያዘው ሰው ምንም ብናደርግ፣ ብንንከባከብም ወይም ሌላ ነገርም ብናደርግ ከሰው ወደ ሰው የሚተላለፍ አይደለም። የሚተላለፈው በወባ ትንኝ በመንደፍ ወይም በንክሻ ነው ማለት ነው። ምልክቶቹ በአብዛኛው ቀለል ያለ ሊሆን ይችላል። በአብዛኛው ቀለል ያለ ነው። በ as an outpatient የሚታከሙ ናቸው 85% አካባቢ። ወደ 15% ግን እልፈተ ህይወት የሚያመጣ ወይም severe and complicated malaria የምንለው፣ በጣም የከፋ የወባ አይነት የምንለው አይነት ሊከሰት ይችላል። ዋና ዋና ምልክቶቹ ትኩሳት ነው፣ ማንቀጥቀጥ ነው፣ ትውከት፣ ተቅማጥ እንደ እድሜው ሁኔታ፣ convulsion ወይም ማንቀጥቀጥ፣ የራስ ምታት፣ የመተንፈስ ችግር respiratory distress syndrome፣ ደም ማነስ ምልክቶቹ ወይም anemia የመሳሰሉት ነው። ስለዚህ እነዚህ ነገሮች ካሉ ምርመራ ያስፈልገዋል። ምርመራው ደም ወስዶ ወባ መኖር አለመኖሩን check ማድረግ ነው። ግን በአብዛኛው health extension worker ኦችም እንዲሰሩት የተደረገ የምርመራ አይነት አለ፣ rapid diagnostic test የሚባል። እንዳልኳችሁ በፊት በነበረው ጊዜ health extension workers ትልቅ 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 ስራ የሚሰሩ ናቸው። አሁንም ይሰሩ ይሆናል፣ መረጃው ስለሌለኝ ነው። ግን በፊት በጣም ትልቅ ስራ የሚሰሩ ናቸው። በማህበረሰብ ውስጥ መበረታታት መቀመጥ ያለባቸው እነሱ ናቸው እና ደም ምርመራ ያስፈልጋል። Rapid diagnostic test፣ blood film፣ ሆስፒታል ሲመጡ ደግሞ ከጀርባ ፈሳሽ ወስዶ መመርመር ካስፈለገ ማለት ነው። Indication ኖች አሉት። የስኳር መጠን በሰውነታችን random blood sugar usually ስለሚቀንስ እነዚህ ናቸው። ሕክምናው በጣም important ኡ ለእኔም ለማህበረሰቡም early diagnosis and treatment is important ይላል። ቶሎ ጥርጣሬ ካለ በአካባቢያቸው ወደሚገኙ ጤና ባለሙያዎች ጋር ሄዶ ቶሎ ማረጋገጥ ያስፈልጋል። በጣም ወሳኝ ነው። ቅድም እንዳልኩት በአብዛኛው 85% በውጭ ነው የሚታከሙት፣ outpatient ነው። Inpatient ግን ወይም ተኝቶ ማከም ግን indication ኖች አሉት። ለምሳሌ ትውከቱ የማይቋረጥ ከሆነ፣ persistent vomiting፣ convulsion ማንቀጥቀጥ ካለና ሌሎች complication ኖች ካሉ ተኝተው ይታከማሉ ማለት ነው። ሌሎች ያልነው severe and complicated malaria የምንለው አለ። የአእምሮ ላይ ያለ ማላሪያ፣ cerebral malaria፣ ደም ማነሱ ከበዛ፣ convulsion ካለ፣ ኩላሊት ላይ ችግር ከፈጠረ፣ የስኳሩ መጠን፣ የደማችን ውስጥ ያለ ስኳር መጠን ከቀነሰ ወይም hypoglycemia የምንለው፣ መተንፈስ ችግር ካለ acute respiratory distress syndrome የምንለው፣ እነዚህ ነገሮች ወይም የሰውነታችን ፈሳሽ ንጥረ ነገሩ ከጠፋ algid malaria ይባላል በሕክምና፣ shock ምናምን፣ እነዚህ ካሉ ተኝተው ስለሚታከሙ inpatient ነው። ይሄ 15% ነው። ዋናው ለእኔም ለማህበረሰቡ መረዳት ያለበት መከላከሉ ነው። የዛሬውም ዋናው እንትን እሱ ነው። ሁለት ነገሮች ናቸው። አንደኛው ወባ ወይም ማላሪያ magnitude ኡ አሁን እንዳለ ነው። 13.61% ነው በእኛም ሀገር በጥናቱ pooled prevalence ኡ፣ ያውም prevalence አይደለም pooled prevalence፣ የብዙ ወረቀቶች ጭማቂ ማለት ነው። ይህ አንደኛው ነው። ስለዚህ ትኩረት መስጠት እንዳለብን ለማስታወስ ነው። አንዳንድ ጊዜ በሽታዎች ይኖሩና ትኩረት ሳንሰጣቸው ሲቀሩ በተለይ በ tropical countries neglected tropical disease ይባላሉ። አሉ፣ ገዳይ ናቸው፣ ህመምም የሚያመጡ ናቸው፣ ግን ትኩረት አልተሰጣቸውም ለማለት ነው። ወባም እንደዚያ ሊሆን ነውና ትኩረት መስጠት ያስፈልጋል ለማለት ነው። መከላከያው አንደኛው vector control ነው። ይቺ female Anopheles mosquito የምንላትን vector control ነው። ይሄ insecticide treated nets የሚባሉ አሉ። Indoor residual sprays የሚባሉ አሉ። ለምሳሌ mosquito nets መጠቀም፣ mosquito repellents መጠቀም፣ vaporizers መጠቀም፣ window protective screens መጠቀም፣ protective ልብሶች ማታ መልበስ፣ እነዚህን የመሳሰሉትን ማህበረሰባችን መንግስትን በነፃ የሚሰጠው ነገር ስለሆነ ወባ በበዛባቸው አካባቢዎች አሉ። ይህንን መጠቀም ማድረግ ያስፈልጋል ማለት ነው። ሁለተኛው chemoprophylaxis ነው።
አንድ risk ያላቸው እናቶች፣ ለምሳሌ ነፍሰ ጡር እናቶች፣ ከ5 ዓመት በታች ያሉ ህፃናቶች ወይም ወባ ከሌለበት አካባቢ ወባ ወዳለበት አካባቢ ለመሄድ ያሰበ ሰው ከመሄዱ ከአንድ ሳምንት ከ2 ሳምንት በፊት ጀምሮ መድኃኒት ይወስዳል። እዚያም ቆይታውን በሙሉ ይወስዳል። ከተመለሰ በኋላ ደግሞ ከ1 እስከ 2 ሳምንት ይወስዳል። ሐኪሞች የሚያስተካክሉት ነው። ስለዚህ መከላከያም አለው ማለት ነው። ሶስተኛው እና በጣም አስፈላጊው ለእኛም ለሐኪሞች ክትባት ነው። ወባ ክትባት አለው፣ ተጀምሯል። WHO፣ World Health Organization በ2023 recommend አድርጓል። በጣም ወባ በሚበዛባቸው አካባቢዎች risk stratify ተደርጎ risk የሚበዛባቸው ሀገሮች ላይ ክትባቱ ቢሰጥ ብሏል። ሁለት ጊዜ የሚሰጥ ክትባት ነው። ክትባቱ safe ነው፣ የጎን ተጽዕኖ የለውም። በጣም effective ነው። የመከላከል እድሉም 90% በላይ ነው። ስለዚህ የክትባቱም R21 ወይም Matrix M ተብሎ ተቀምጧል። ስለዚህ ወባ ክትባትም እንዳለው ለመናገር ነው። ዋናው ዛሬ ያሰብነው ወባ እየተረሳ ነው፣ ግን እየጨመረ ነው፣ ገዳይ ነው። ወባ የሚበዛባቸው ሀገሮች ከሚባሉ እኛም ተቀምጠናል። ስለዚህ ማህበረሰባችንም እኛም እኛ የሰጠነው ዛሬ ማነቃቂያ ነው፣ ትኩረት እንድንሰጠው እንጂ ሙሉ በሙሉ pathophysiology ው፣ clinical feature ኡ፣ cerebral malaria እንደሚመጣው፣ hypoglycemia እንደሚመጣው እያልን parasite ኡ consume ስለሚያደርገው ስለሚመገበው ነው፣ ትራንስፖርቱ ስለሚቀንስ ነው እያልን እንደ ጥቁር አንበሳ እንደምናስተምረው pathophysiology ን አናስተምርም ማለት ነው። ስለዚህ ዋናው ዓላማ መከላከል ላይና በሽታው እየጨመረ ገዳይ እንደሆነ እኔም ማህበረሰቡም ትኩረት እንድንሰጠው ለማለት ነው። የቻናላችን ደንበኛ ከሆናችሁ like ና share ማድረግ አትርሱ። በጣም ይረዳናል። ሁልጊዜ እንደዚህ እየመጣን ለማቅረብ ያግዘናል። አዲስም ከሆናችሁ subscribe አድርጉ። አመሰግናለሁ።